በኢየሱስ ክርስቶስ ስም እግዚአብሔር እናመሰግናለን። ስምህ ውስጥ አሁንም ብዙ ኃይልና ብዙ ክብር ብዙ ነገር አለና የስምህ ባለጠግነት ሁሉን እንዲቆጣጠር፣ የስምህ ባለጠግነት ታላቅንም ነገር እንዲያደርግ በጌታ በኢየሱስ ክርስቶስ ስም ሁሉን ለዚህ ስም እንዲገዛ አደራ አሳልፈን ሰጠን። አሜን። በኢየሱስ ስም አሜን። እንቀመጣለን። እውነት ነው። ገብቶን በዘመርንለት በዚህ ስም ውስጥ ሁሉ ነገር አለ። ሁሉ ነገር በዚህ ስም ውስጥ አለ። የሌለ ነገር የለም። ሁሉ በዚህ ስም ውስጥ አለ። የዛሬ የመጽሐፍ ቅዱስ ትምህርታችንን ከመጀመሪያ በፊት ታስታውሱ እንደሆነ እንደ መነሻ አድርገን እየተማማርን ያለንበት በማቴዎስ ምዕራፍ 6 የመጨረሻው ከ25 እስከ 34 ካለው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ብርቱ ከሆነው ምክር በመነሳት ነው። እዛ ውስጥ የሚናገረው ስለሚበላ ስለሚጠጣ አታስቡ፣ ሆድም ከመብል መብልም ከሆድ አይበልጥም፣ ሁለቱም ይጠፋሉ ይጠፋሉ፣ ሳይጠፉ አይቀሩም። ግን የማይጠፋውን ለዘላለም ሊያስጉዛችሁ የሚችለውን ከኔ ጋር ተጣብቃችሁ ዘመናችሁን በተድላ ልትጨርሱ የምትችሉበትን እውነት ግን ልንገራችሁ ብሎ ምዕራፍ 7 ከቁጥር 1 ጀምሮ ያለውን እያየን እንዳለን ታስታውሳላችሁ። የዛሬ ትምህርቴ ምዕራፍ 7 ከ7 እስከ 12 ያለውን አብረን እናያለን። ከ7 እስከ 12 አብረን እናነባለን። ከቁጥር 7 ትዝ ይላችሁ እንደሆነ ባለፉት 15 የዋጠውን ፈልጎ ወይም ደግሞ የዋጠውን መልሶ ከሚተፋ ታጥቦም ተመልሶ ጭቃ ከሆነው ከሚያሳድፍ መንገድን ከሚያበላሽ ማንኛቸውም ሁኔታዎች ራሳችንን እንጠብቅ በሚል ዙሪያ ነው የተነጋገርነው። ዛሬ ደግሞ በመቀጠል ጌታ ሲናገር ዋና መሰረታዊ ነገሮች ብሎ ቅድም እንደነገርኳችሁ እያስተማራቸው ካሉ ከ7 ጀምሮ የተናገረውን እያስተማራቸው ያለውን ነገር ነው የምናነበው። ቁጥር 7 ለምኑ ይሰጣችሁማል፣ ፈልጉም ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ክብር ለኢየሱስ ይሁን። ይከፈትለታል። ቁጥር 9 ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ነው? ከእናንተ ማን ሰው ነው? አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑ እንዴት አብልጦ መልካምን ነገር አይሰጣቸው? እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው፣ ሕጉም ነቢያቱም ይህ ነውና እያለ ይናገራል። እዚህ ጋር ቁጥር 7 ከ6 እስከ 8 እንዲህ ይላል። በመቀበል በመለመን መቀበል፣ በመፈለግ ደግሞ ማግኘት፣ በማንኳኳት ማስከፈት ግድ ነው። ይህንን ያለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በመለመን መቀበል አለ፣ ግን መለመን አለበት። በመፈለግ ደግሞ ማግኘት አለ። የተፈለገ ነገር ሊሰወር እንደማይችል ጌታ ኢየሱስ ክርስቶስ በቃሉ የተፈለገ ነገር ሊሰወር አይችልም፣ ይገኛል ተፈልጎ ይላል። ሌላው ሶስተኛው ደግሞ በማንኳኳት ማስከፈት ይቻላል። ዋናው ነገር ግን ለማስከፈት ምን መደረግ አለበት? ማንኳኳት ግድ ነው። ሳይንኳኳ ይከፈታል ብሎ መጠበቅ አይቻልም። መንኳኳት አለበት። ለማግኘት መፈለግ አለበት። ለመቀበል ደግሞ ስለዚህ በመለመን መቀበል፣ በመፈለግ ማግኘት፣ በማንኳኳት ማስከፈት ግድ ነው። እነዚህን ሶስት መሰረታዊ ነገሮች ወይም ነጥቦች ተፈጻሚነት እንዲያገኙ ምን መሆን ያስፈልጋል? ምንድን ነው መሆን የሚያስፈልገው? አሁን ቅድም ደግሞ ብዙ ጊዜ ልንለምን እንችላለን፣ አልተቀበልንም። ልንፈልግ እንችላለን፣ አናገኘንም። ልናንኳኳ እንችላለን፣ ግን አልተከፈተልንም። ግን ምንድን ነው ለምነን ያልተቀበልነው፣ ፈልገን ያላገኘነው፣ አንኳኩተን ያልተከፈተልን ለምንድን ነው? ጌታ ግን እዚህ ጋር ግድ ነው ብሏል። የማይሆንን ነገር ጌታ ደግሞ አልተናገራቸውም። ዛሬም ለእኔና ለእናንተ እግዚአብሔር የማይሆንን ነገር እንደ ተረት ተረት የሆነን ነገር አይናገረንም። መጽሐፍ ቅዱስ እውነት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እውነት ብቻ ሳይሆን የሚሰራም ነው። የእግዚአብሔር ቃል ሲነገር ሁለት አፍ ካለው ሰይፍ ይልቅ የእግዚአብሔር ቃል እጅግ የተሳለ እንደሆነ፣ በሁለቱም ወገን መቁረጥ እንደሚችል፣ አስደናቂ ክብር ያለበት፣ ኃይል ያለበት፣ ብቃት ያለበት፣ ሞገስ ያለበት ቃል እንደሆነ የእግዚአብሔር ቃል ይናገራል። ሲናገር ስለ ቃሉ፣ ስለዚህ ቃል ሲናገር እንኳን ይሄ እኔ ያስተማርኳችሁ፣ እኔ የነገርኳችሁ ይህ ቃል ከሚጠፋ ሰማይና ምድር፣ ይሄ ግዙፉ ሰማይ፣ ይሄ ምድር፣ በሰማይ ላይ ያሉት እነዚህ ከዋክብቶችን አስቧቸው። አንድ ጊዜ ፓስተር ሲያስተምር በጣም ይገርመኛል። አንዱ ፕላኔት ከአንዱ ምን ያክል እንደሚበልጥ ለቁጥር እንኳን እስከሚያታክት ድረስ ምድርን እንደ ኳስ ቢሰበሰብ ምድርን መዋጥ የሚችል በጣም ግዙፍ የሆነ፣ በብዙ ሚሊዮን፣ እኛ ጊዜ በሚሊዮን ሊሆን ይችላል፣ ግን በጣም ግዙፍ ይህንን የሚያክሉ ታላላቅ ከዋክብቶች፣ ፕላኔቶች የእግዚአብሔር ቃል ሲናገር ቃሌ ከሚጠፋ አለ። ይህ አሁን እግዚአብሔር እየተናገረን ያለ ቃል፣ አሁን ጌታ እያስተማራቸው ያለ ቃል ከሚጠፋ፣ ክብር ሳያገኝ ከሚቀር፣ ሳይሰራ ከሚቀር፣ እንደ ተራ ነገር ተቆጥሮ እንደ ማንኛውም የዘመኑ መጽሐፍቶ ፈላስፎች እንደ ጻፉት መጽሐፍ ተጽፎ እንደዛ አይደለም። ክብር አለበት፣ ኃይል አለበት፣ ይሰራል። እንደነዛ መጽሐፎች አይደለም። እንደዛ ከሚሆን አለ፣ ሳይሰራ ከሚቀር ሰማይና ምድር ቅድም የነገርኳችሁ ፕላኔቶች በሙሉ ድምስስስስ ቢሉ ይቀላላልና ተናገረ። ክብር ለኢየሱስ ይሁን። ምን ለማለት ነው? የሚሰራ ነው ላችሁ ፈልጌ ነው። ስለዚህ በመለመን መቀበል፣ በመፈለግ ማግኘት፣ በማንኳኳት መክፈት እንደሚቻል የእግዚአብሔር ቃል ይናገራል። ስለዚህ እነዚህ ሶስት ነገሮች ይልቁንም በሰው ሕይወት ውስጥ፣ በእኛ ሕይወት ውስጥ እንዴት ነው ሊሰሩ የሚችሉት? ሊተገበሩ የሚችሉት እንዴት ነው? ስለዚህ ከለማኙ ምን ይጠበቃል? እነዚህ ነገሮች ወደ ተግባር እንዲመጡ፣ ወደ እውን እንዲመጡ፣ ወደ መጨበጥ እንዲመጡ፣ ወደሚዳሰስ ነገር እንዲመጡ፣ ተጠይቀው እንዲመጡ፣ የተጠየቁ ነገሮች እንዲገኙ ከለማኙ ምን ይጠበቃል? ምን እንደሚጠበቀው እሱን ነገር እናያለን። ለመቀበል፣ ለማግኘትና ለማስከፈት አንደኛ አንድ አራት ነገሮች እናያለን። አንደኛ ቶሎ ቶሎ እያልኩ ትሁት መሆን ያስፈልጋል። በቃ ትሁት ሳንሆን የምንለምነው ነገር እኛን ሊያገኘን አይችልም። በዚህ በአየር ላይ ነው የሚቀረው፣ ወይ ደግሞ ከጣራ ጩኸታችን አያልፍም። ትሁት መሆን ያስፈልጋል። ይህንን እግዚአብሔር ሲናገር በቃሉ ላይ በኢሳይያስ 66 ቁጥር 2 ላይ ወደዚህ ይላል።
66 ቁጥር ወደዚህ፣ ወዴት? ወደዚህ፣ ወደዚህ ተብሎ እግዚአብሔር የሚያመለክተው ነገር ወደዚህ ወዴት ብሎ ሲል ወደዚህ ወደ ትሁቱ፣ ክብር ለኢየሱስ። ትሁት መሆን ያስፈልጋል። ወደዚህ ወደ ትሁቱ፣ መንፈሱም ወደ ተሰበረ፣ በቃልም ወደሚንቀጠቀጠው ሰው እመለከታለሁ አለ። አቻቻቻ አያችሁ። ስለዚህ ለምኖ ለመቀበል፣ አንኳኩቶ ለማስፈለግ፣ ለማስከፈት፣ ፈልጎ ለማግኘት ትሁት መሆን ያስፈልጋል። ስለዚህ እግዚአብሔር ሲናገር፣ እግዚአብሔር ትሁቱን ሰው እንዴት እንደሚያገኘው ሲናገር ወደዚህ አለ፣ ወደ ትሁቱ። ትሁት ሳይኮን ከእግዚአብሔር ዘንድ ለምኖ መቀበል፣ አንኳኩቶ ማስከፈት፣ ፈልጎ ማግኘት አይቻልም። ትህትና ያስፈልጋል። ትሁት መሆን አያችሁ። እንኳን እግዚአብሔርን ይቅርና አንድ የሆነ ባለስልጣን ጋር ወይ ደግሞ ከኛ የተሻለ ነገር አለው ብለን የምንለው ሰው ወይ ደግሞ ልንበደር የሆነ ልንቀበል ስንሄድ እንዲህ እጆቻችን ስም አንተ ስሚ ይህን ነገር ፈልጋለሁ ብለን ነው እንደምንለው። ምክንያቱም ጉድለት አለ፣ የምንፈልገው ነገር አለ እኛ ጋር የሌለ፣ አሁን ግን የሚያስፈልገን ነገር አለ። ያ የሚያስፈልገን ደግሞ አሁን የምንጠይቀው ሰው ጋር ነው ያለው። ስለዚህ እዛ ጋር ስንሄድ እንደፈለግን ዘና ብለን ይሄን ነገር እፈልጋለሁ እባክህ ብለን አንልም። ትሁት እንሆናለን። ትሁት እንድንሆን ያደረገን ያጣነው በእጃችን ያልገባ የምንፈልገው ነው። ስለዛ ነገር ስንል ትሁት መሆን አለብን። በማስመሰል ግን አይደለም፣ ትሁት። ስለዚህ ትሁት ሆናችሁ እባክህን ብላችሁ ስትሉት ቢያንስ እንኳን ያ ሰው ከዛ የምትፈልጉት ሰጪው ሰው፣ አድራጊው ሰው፣ ተለማኙ ሰው ትሁት ሆናችሁ ጠይቃችሁታልና ይራራላችኋል። ርኅራኄን ያሳያል። ምን ሆንክብኝ ይላል። በቃ ይኸውልህ አጣሁኝ፣ ነጣሁኝ፣ የለኝም። አሁን በቃ ባዶ ሆኛለሁ። በቃ የለኝም። ፊት እንደምታየኝ አይደለም። አቅም ቢኖረኝ ኖሮ፣ ችሎታ ቢኖረኝ ኖሮ አንተ ድረስ መምጣት ባላስፈልገን። በቃ ደክሜ ከኔ ውጭ ነው። ስለዚህ ከኔ ውጭ የሆነው የሚያስፈልገኝ ነገር ደግሞ አንተ እጅ ላይ ነው ያለው፣ አንቺ ጋር ነው ያለው። እባክህን አበድረኝ ወይ ስጠኝ ተብሎ ይባላል። ምን ተኮኖ? ትሁት ትሁት መሆን ያስፈልጋል። ለመቀበል፣ ለማግኘት፣ ለማስከፈት፣ የራስ ለማድረግ። ሁለተኛው ጌታ ምን አለ? እግዚአብሔር ወደዚህ ብሎ ነው። ወደዚህ እንዲጠቆ ወደዚህ ወደዚህ እመለከት ወደ የትኛው? ትሁት ወደ ሆነው። ቀጠለና መንፈሱም ወደ ተሰበረ ይላል። መንፈሱም ወደ ተሰበረ። አሁን ትህትና በውጭ ብቻ ሳይሆን በውስጥ የሆነ የሚገለጥ ነገር ነው። ይሄ መንፈሱም ወደ ተሰበረ፣ መንፈሴ መሰበሩን አለመሰበሩን ማን ያውቃል? ለሰው ቅድም ልናስመስል እንችላለን። እግዚአብሔር ጋር ግን ማስመሰል አይቻልም። ሰው ጋር ቅድም እንደነገርኳችሁ ጥፍራችንን እጆች አቃቃቃ እያደረግን እባክህን ልንል እንችላለን። ግን አሁን እግዚአብሔር ጋር ነው ዋናው ተጠያቂ፣ ዋናው መላሽ እግዚአብሔር ስለሆነ ትሁት መሆን ያስፈልጋል። ሌላው በመንፈስ የውስጥ ስብራት፣ የውስጥ ለምን የእግዚአብሔር ቃል ሲናገር ሰው ፊትን ያያል። ፊትን አይተናል። አሁን ፊት አይቶ ከሚመልስልን ጋር አይደለም ጉዳዩ ያለው፣ ውስጥን፣ የውስጥ ስብራት፣ የመንፈስ ስብራት፣ የውስጥ ሐዘን የሚገባው ጌታ ለሚገባው የውስጥ ነገር ለሚገባው ጌታ ሲናገር እኔ የምመለክ ወደዚህ መንፈሱ ወደ ተሰበረ፣ ውስጡ ወደ ተጎዳ፣ በቃ እኔ በቃ ችሎታ የለኝ፣ ተጎድቻለሁ፣ የተጎዳው ሰው ነኝ፣ ያጣው ሰው ነኝ፣ ያመለጠኝ ሰው ነኝ፣ በቃ የደከምኩ ሰው ነኝ፣ አቅም የሌለኝ ሰው ነኝ። የውስጥ ነው፣ በውጭም በውስጥም ወደ ተሰበረው መንፈሱ ወደ ተሰበረው እና ወደዚህ ወደ እሱ እመለከታለሁ። ይሄ ሰው ሲያንኳኳ ከፍታለሁ፣ ሲፈልግ ያገኘኛል፣ እሰጠዋለሁ።
ሲለምነኝ እሰጠዋለሁ እያለ እግዚአብሔር በጣም የሚገርመኝ ቀጥሎ ደግሞ በቃሉም ወደሚንቀጠቀጠው ሶስት ነገሮች ልናገር። በጣም ይሄ ትሁቱ ሰው ምን አይነት የሚደንቅ ባህሪ ነው ያለው። ይህንን ሰው እግዚአብሔር አላልፈውም ማለት እኮ፣ ይሄ ሰው በፈለገው መንገድ ተጠይቆኝ ጀርባዬን አልሰጠውም ማለት እኮ። በቃልም ወደሚንቀጠቀጠው ይላል እመለከታለሁ። ወደ ትሁቱ መንፈሱ ወደ ተሰበረው በቃልም ወደሚንቀጠቀጠው ሰው ምን እላለሁ? እመለከታለሁ አለ። በቃሌ ወደሚንቀጠቀጥ ለእግዚአብሔር ቃል ክብር ለሚሰጠው ለዛ ሰው ለቃሉ ክብር አክብሮት ከሁሉ ያለ ለቃሉ በቃ ለእግዚአብሔር ቃል የእግዚአብሔር ቃል ዋነኛ ላደረገው ቃሉን ዋነኛ ላደረገው ዋነኛ ለእኔ ዋናው የእግዚአብሔር ቃል ነው ለሚለው እግዚአብሔር አንደኛ ላደረገው ያ ሰው ሲያንኳኳ ይከፈትለታል፣ ሲፈልግ ያገኛል፣ ሲለምን ይቀበላል። ቶሎ ቶሎ እላለሁ። ሁለተኛው ቅን መሆን ለመቀበል ለማግኘትና ለማስከፈት ሁለተኛው ቅን መሆን ያለው ቅን ቅን ጳውሎስ ሲናገር በጣም ይገርም፣ በሰውም በእግዚአብሔር ፊት በጎ ሕሊና ቅን ልብ ነበረኝ። ቅን መሆን ያስፈልጋል። ምሳሌ ምዕራፍ 15 ቁጥር 8 የሚገርም ቃል፣ ቅን መሆን የቅኖችን ጸሎት በእርሱ ዘንድ የተወደደች ናት ይላል። የቅኖች ጸሎት በእርሱ ዘንድ የተወደደች ናት። ቅኖች፣ ልበ ቅኖች የተወደደች ነች። ስለዚህ ይህንን ቅን ሰው እግዚአብሔር ጠይቆት no ብሎ አይለውም። አለመሆኑም እንኳን መልስ ነው፣ አለማድረጉም መልስ ነው፣ ግን አይለውም። ስለዚህ የቅኖች ጸሎት በእርሱ ዘንድ የተወደደ ነው። ለምን? እግዚአብሔር ከቅኖች ጋር ቅን ይሆናል ይላል። ከጠማማውም ጋር እግዚአብሔር እንደዛ ጥመት ከሚያሳየው ጋር እግዚአብሔር ጠማማ ይሆናል፣ ከቅኑ ጋር ደግሞ ቅን ይሆናል። ስለዚህ ለመቀበልና ለማግኘት ለማስከፈት ቅን መሆን ያስፈልጋል። ቅን መሆን የእግዚአብሔር ቃል በማቴዎስ 5 ቁጥር 8 ላይ ልበ ቅኖች አለ ብሎ የእግዚአብሔር ምላሽ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ከነሱ ጋር እንደውም መሆን እግዚአብሔር እንደሚሰማቸው እግዚአብሔር ቅርብ እንደሆነ የእግዚአብሔር ቃል ልበ ቅኖች ወይም ልበ ንጹሖች፣ ንጹሖች ነው ቅን እግዚአብሔር እነዚህን አያልፋቸው። ሶስተኛ የልብ አንድነት ያለውን ህብረት ለመቀበል ለማግኘት እና ለማስከፈት የልብ አንድነት ያስፈልጋል። ህብረት ያስፈልጋል። ህብረት በህብረት እግዚአብሔር በህብረት ውስጥ ደግሞ በመለመን ህብረት በህብረት ሆነን ስንለምን እግዚአብሔር ይሰማናል። በህብረት ሆነን ስናንኳኳ እግዚአብሔር ይከፍታል። በህብረት ሆነን እግዚአብሔርን ስንፈልግ እግዚአብሔር ይከፍትልናል። ስለዚህ በማቴዎስ ምዕራፍ 18 ከ18 ጀምሮ በጣም የሚገርም ቃል ነው። 18 ከ18 አብረን እናንብበው። 18 18። ትንሽ ላይ ከፍ ብሎ የሚናገረው ይሄ አልስማማ ስላለ ሰው ነው። ግን እኔ ከ18 ጀምሮ እናንተ ከላይ ጀምሮ አንብቡት። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይም የታሰረ ይሆናል። እንዲሁም ደግሞ በምድር የምትፈቱት እንዲሁ ደግሞ በላይ በሰማይም የተፈታ ይሆናል። የምታስሩት ይታሰራል፣ የምትፈቱት ደግሞ የተፈታ ይሆናል። በዚህ ተስማምተን ስለ ህብረት ነው የምናገረው። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማንኛቸውም በሚለምኑት ሁሉ ቢስማሙ፣ ከእናንተ ሁለቱ በምድር በማንኛቸውም ብቻ ይስማሙ። ነገሩ ስምምነት ነው፣ የልብ አንድነት ነው። ስለዚህ እግዚአብሔር የልብ አንድነትን ይፈልጋል። ስለዚህ ቢስማሙ፣ ተስማምተው ቢለምኑ፣ ሁለቱ በማንኛውም ቢለምኑ ይላል፣ በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ክብር ለኢየሱስ ይሁን። ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁ። ይሄ ሁልጊዜ በጣም የምንናገረው ቃል፣ ሁለት ወይም ሶስት እነዚህ ተስማምተው፣ ግን መስማማት አለ። የእግዚአብሔርን ምላሽ ለማግኘት ምን መሆን አለበት? ወሳኙ መስማማት ያስፈልጋል። ሁለቱ ቢስማሙ፣ ሁለቱ ነው ቢስማሙ፣ እኔ በላይ ሆኜ እሰማለሁ፣ የለመኑትንም አደርጋለሁ፣ በመካከላቸው ክብሬን እገልጣለሁ። ለምን? ተስማምተው ነውና የጠየቁኝ። ስለዚህ ለምኖ ለመቀበል፣ ፈልጎ ለማግኘት፣ አንኳኩቶ ለማስከፈት ህብረት ያስፈልጋል። የልብ አንድነት ያስፈልጋል። የልብ አንድነት በሌለበት ልመና ከጣራ አያልፍም። የልብ አንድነት ያስፈልጋል። ብዙ ጊዜ ይሄን ነገር በጣም አስበዋለሁ። ስንንበረከክ የልብ አንድነት አሁን እላለሁ። ምና ፕሮግራም ስምረት ትዝ ይላችሁ እንደሆነ ወደ ጸሎት እስካሁን ድረስ በየግል ጸልየናል። አሁን ግን በልብ አንድነት ሰብሰብ እናድርገው። ቅድም በየግል ጮኸናል። እኔ ለራሴ እንዲና እንዲያ ብያለሁ፣ አንተም አንቺም እናንተም። አሁን ግን ሰብሰብ እናድርግና በአንድነት ወደ እግዚአብሔር እንጩህ። ለምን? እግዚአብሔር የአንድነትን ጸሎት፣ የልብ አንድነትን ጸሎት ያከብረዋልና። ለዚህ ነው እኔ አለ በመካከላቸው እገኛለሁ አለ። በጣም የሚገርም ነው። እሆናለሁ፣ በመካከላቸው እሆናለሁ፣ ጥያቸው አልሄድም። ለምን? የተስማሙ ናቸው፣ የተግባቡ ናቸው፣ የሚጣጣሙ ናቸው። ስለዚህ በመካከላቸው እገኛለሁ፣ መገኘቴ በዛ ይሆናል አለ። ሌላው የልብ ዝግጅት ያስፈልጋል። ከዚህ ጋር የልብ ዝግጅት ለምኖ ለመቀበል፣ ፈልጎ ለማግኘት፣ አንኳኩቶ ለማስፈለግ፣ ለማስከፈት ምን ያስፈልጋል? የልብ ዝግጅት ያስፈልጋል። የእግዚአብሔር ቃል በምሳሌ 16 ቁጥር 1 ብዙ ጊዜ የምናውቀው የልብ መዘጋጀት ከሰው ነው። የሰው ድርሻ አለ ልብ ማዘጋጀት፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ስለዚህ ልብ ባልተዘጋጀ ማንነት የእግዚአብሔር መልስ እንኳን ቢመጣ ሰውየው ወይ ያው ጠያቂው ክፍል አልተዘጋጀምና ጥያቄው ጋር ሊተላለፍ ይችላል። ቢመጣለትም የእሱ ላይመስለው ይችላል። ለምን? ሳይዘጋጅ ነው የሚጠይቀው። ስለዚህ እግዚአብሔር ከምንም በላይ ዝግጅት ይፈልጋል። ዝግጅት። ስለዚህ የሰው ዝግጅት ያስፈልጋል። ዝግጅት እግዚአብሔርን አንድ ነገር ስንጠይቀው ልባችን መዘጋጀት መቻል አለበት ለመቀበል። ለመቀበል ልባችንን ሳናዘጋጅ ወደ እግዚአብሔር ብንጮህ እግዚአብሔር አይሰጠንም። አስቀድሞ ልባችን እሱ ለምን ልብ ነው ያለ ሲያይ ሳትዘጋጅ ነው እንዴ የምትጠይቀኝ? አንዳንድ ሰው የእግዚአብሔር ቃል በጣም ሲናገር ይገርመኛል። እግዚአብሔር አፋቸው ላይ ነው ይላል፣ ምላሳቸው ላይ ነው፣ ውስጥ አይደለም። ስለዚህ እግዚአብሔር ሆይ በዚህ ጋር ብትሄድ ምናምን አይሰማም። ከልብ የሆነ ነገር ዝግጅት ያለው ነገር ሲጠየቅ እግዚአብሔር መልስ አለው። ስለዚህ የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ዘንድ ነው። አራተኛው ለምኖ ለመቀበል፣ ፈልጎ ለማግኘት፣ አንኳኩቶ ለማስፈለግ አራተኛው እምነት ያስፈልጋል። እምነት፣ እስኪ እምነት በሉ። እምነት፣ እምነት ያስፈልጋል።
እምነት በማርቆስ 11፣ ማርቆስ 11 ቁጥር 24 ላይ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። በጣም የሚገርም ቃል፣ በጣም የሚገርም ኃይለኛ ቃል ነው። የጸለያችሁትን የለመናችሁ፣ በጸሎት ትንበረከካላችሁ፣ በእግዚአብሔር ፊት ትለምናላችሁ፣ ብርቱ ልመና ትለምናላችሁ። ከላይ ቅድም በጠቀስነው ማንነቶች መመሪያ አድርገን ማለት በነዛ እውነቶች ቅድም በተነጋገርንባቸው በነሱ መሰረት የእግዚአብሔር ቃል የጸለያችሁትን ይላል። በነዛ እውነቶች መሰረት የጸለያችሁትን የለመናችሁትንም ሁሉ እንዲደረግላችሁ፣ ክብር ለኢየሱስ ይሁን። እንዲደረግልን ሳናምን የምንጮኸው ጩኸት ከእግዚአብሔር ዘንድ ምላሽ የለውም። አላመንማ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ አምነን ነው የምንጸልየው። እንዴት ነው የምናምን? እግዚአብሔር ይሰማል፣ ሰምቶም ይመልሳል። ደግሞ አሁን የምጠይቀው የአምላኬ እግዚአብሔር መንፈስ የሆነው እግዚአብሔር እንደሚሰማኝ እርግጠኛ ነኝ። እርግጠኛ ሳትሆኑ እንዴት ትጠይቃላችሁ? እርግጠኛ እግዚአብሔር ይሄን በጣም በጣም የሚወደው እርግጠኝነት ይፈልጋል። እርግጠኛ በቃ እግዚአብሔር ይመልስልኛል። ስንንበረከክ እኮ እርግጠኞች ነን። እንደ ልማድ የምናደርጋቸው ነገሮች ብዙ ጊዜ ውጤታማና ስኬታማ አላደረጉንም። ልማዶች ናቸው። አንዳንድ ጊዜ ልክ እንደ ግብረ ገብ ልማዶች ናቸው። ብዙ ጊዜ ጩኸቶቻችን ልማዶች ናቸው። እንደ ልማድ ነው። እንደ ልማድ የሆነው ነገር እግዚአብሔር ዘንድ ምላሽ የለውም። በቃ ልማድ ነው። የእግዚአብሔር እንደ ልማዱ፣ ያው እንደ ልማዱ የሚለው እሱ እኮ እንደ ልማዱ የሚያደርገው እኮ ዝም ብሎ አይደለም። ቀላል እንደ ልማዱ የሚያደርገው እኮ የሆነ ነገር ነው። ከዚህ ለምድ ከእግዚአብሔር ጋር መነጋገር ለምዷል። እግዚአብሔር እንደሚሰማው ያውቃል፣ እንደሚመልስለት ያውቃል። እንደ ልማዱ በእግዚአብሔር ፊት ወደቀ ይላል። የእኛ ግን አንዳንድ ልማዶቻችን በእግዚአብሔር ሕልውና ውስጥ ግንኙነት የሌላቸው፣ መስመሩ የተበላሸ፣ መስመሩ የተበላሸ፣ በቃ ይህ መስመሩ ከእግዚአብሔር ጋር የምንገናኝበት መስመር ድሩ የተበላሸ፣ በዛ መስመር ውስጥ እግዚአብሔር የምንጠይቀው አይሰማንም። ስለዚህ በእምነት ይሰማኛል፣ እግዚአብሔር ይሰማኛል፣ ሰምቶ ይመልስልኛል። አሁን ስናገረው እግዚአብሔር እየሰማ ነው፣ እያደመጠ ነው። አሁን እንኳን ስናገር ኃይል የሆነኝ እግዚአብሔር ነው። እንድናገር ለእናንተ እንድናገር አንደበቴ እንኳን እኔ ከፈትኩ እንጂ ቃል አሁን የምናገር ለእናንተ እንድነግራችሁ እነዚህን ቃል እየተረተረ ተራ በተራ ቃል በቃል ቃል በቃል እያደረገ ሳይዛባ እየነገራችሁ ያለው ለእናንተም ለእኔም እግዚአብሔር ነው። አሜን በሉ ባካችሁ። ጌታ የተባረከ ይሁን። እግዚአብሔር ነው። ይሄን እኮ ነው የጻፍኩትን አይደለም። እግዚአብሔር ወደ አይምሮ የሚያመጣልኝን ነው። በቃ እሱ ቀደም ሲል ከዘመናት በፊት ለእኔና ለእናንተ ሊናገረን ያለውን ነገር፣ የተዘጋጀውን ነገር አሁን እየለቀቀልኝ ለእኔም ለእናንተ እየተናገረን ያለው እግዚአብሔር ነው። ማን ነው? እግዚአብሔር ነው። እንደዚህ ብለን ማመን፣ እንዳገኛችሁ እመኑ ይሆንላችሁማል። በአንደኛ ዮሐንስ ምዕራፍ 5 ከ13 እስከ 15 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችሁ። በጣም ወዶ ጥቅስ ነው። በሱ የዘላለም ሕይወት እንዳላችሁ ታውቁ በእግዚአብሔር ልጅ ስም ለምታምኑ ለእናንተ ይህንን ጽፌላችሁ በእርሱ ዘንድ ያለን ድፍረት ይሄ ነው ይልና በማን ዘንድ? በእርሱ ዘንድ ድፍረት አለን። ምን አይነት ድፍረት? እግዚአብሔር እንደሚሰማ፣ ሰምቶ እንደሚመልስልን፣ ጽኑ እንደሆነ፣ ኃያል እንደሆነ፣ የሚሰማ እንደሆነ፣ ብርቱ እንደሆነ፣ ማንም ሊወዳደረው ሊያቆመው እንደማይችል። ስለዚህ በእሱ ዘንድ ያለን ድፍረት እግዚአብሔር እስከዚህ ነው፣ ከዚህም ያለፈ ነው የእግዚአብሔር ማንነት። በዚህ ድፍረት አለን። በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። በእሱ ዘንድ ያለን ድፍረት ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። እና እንፈልገው የለመነውንም ነገር ሁሉ ደግሞ እንደ ተቀበልን አድርገን ብንቆጥር ይሆንልናል። ጠይቀን በቃ እግዚአብሔር ብለን መነሳት አይደል፣ እርግጠኞች ሆነን መነሳት።
ነገራችሁ አይደለም? እኔ አንዳንድ ጊዜ በጣም በጣም እንትን የምለው እንጸልያለን፣ ቤትም እንጸልይ ከአንዳንድ ወገኖች ቤትም ጸልይና እንትን ካል በኋላ እንደገና ነገሩን ሲደገም እግዚአብሔር በቃ እንዳልሰማ ነው እንዲህ ይነግራል። ብዙ ጊዜ እንደዚህ ነገር ጥያቄ ይሆንብኛል። አሁን ጸልይ ምን ይሁን ብለህ ስልህ ምን ይሁን አሁን በቃ እዚህ ጋር ይሄን እንትን ውሃ እግዚአብሔር እንደዚህ አድርገው፣ እግዚአብሔር ይሄን ውሃ እንደዚህ አድርገው አድርገው ተስማምተን አድርገው አድርገው ብለን አሜን ብለን በቃ ጨረሰ። ከዛ በኋላ ቆይተን ይሆን ይሆን ብሎ ሲባል ያመኛል። መጀመሪያውኑ በቃ ለእግዚአብሔር እንደነገር ነው እርግጠኞች አይደለንም። ለዚህ እርግጠኞች አይደለንም። በዚህ በቅርብ ሰሞን አንድ ቦታ ሄድኩና ስጸልይ የሆነ ሰው እኔ ወረረኝ። በቃ ስጸልይ ለዛ ወረረኝ። ከዛ ምን አልኩ እኔ አልኩኝ። አሁን ወረረኝ፣ አንቀጠቀጠኝ፣ አዳፋኝ ምናምን አለኝ። በቃ በጭንቅላት ቆም የሚለው ነገር ምንም አስፈላጊ አይደለም። እኔ ከወረረኝ በቃ በእግዚአብሔር ላይ ያለኝን ታማኝነት ነው። ከዛ በኋላ እኔ አልኩኝ በቃ በአምላኬ አምናለሁ፣ በፈጣሪ አምናለሁ። አንተ ሰው አሁን በዚህ ታምናለህ? አምናለሁ። ታምናለህ? አምናለሁ። በቃ እንግዲያውስ እኔ እናገራለሁ አልኩኝ። የማመልከው አምላኬ እግዚአብሔር ከዚህ ጋር አብረህ እንድትኖር ፈቃደኛ አይደለም። አንተ እየተሰቃየ እያልክ በቃ እንድትኖር ፈቃደኛ አይደለም እግዚአብሔር። ስለዚህ በስሙ ስልጣን ይሄን ነገር ነቅዬ ጥዬዋለሁ ከአንተ ላይ። አሜን በል አሜን። ትንሽ ቆይተህ አሜን። በጣም የሆነ ወረረኝ አንቀጠቀጠኝ፣ እዚያም ሰው አለ። አሁን ምንም ጾታው መናገር አልፈልግም። ወረረኝ አንቀጠቀጠኝ አለ። ልክ እንደኔ ጌታ ይባረክ ክብሩ አልፏል ብዬ ስል ትንሽ ቆይተን ቡና ሻይ ይዘን እንደው አጥብቀህ ጸልይልኝ ሲለኝ ይኸው በእግዚአብሔር ፊት ቆሜያለሁ፣ በሱ ፊት እውነት የምናገር አወረደው። ምን አልኩ? በቃ ጸልይልኝ እስኪ እንግዲህ እግዚአብሔር እንዲህ እንዲያደርገኝ። ቅድም እኮ ጨረስነው እኮ። ስለዚህ የእግዚአብሔር ቃል አታምኑምና አትቀበሉም ይላል። በቃ ካላምን እንዴት እንቀበል? የእግዚአብሔር ቃል ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እኮ ነው የሚለው። ታውቃላችሁ፣ እነዛ የእምነት አርበኞች ይገርሙኛል እኮ። በቃ ባያድነንም አሉ። እምነት ማለት ባያድነንም እግዚአብሔር ያድነናል አሉ። ያድነናል፣ እንደሚያድነን እናምናለን። በጣም 101% በቃ የሆነ ነገር ቢሰጥ ከዛም በላይ እናምናለን አሉ። ላቆምከው ምስል ግን አንሰግድም፣ ባያድንም እንገባለን ብለዋል። ታውቃላችሁ እምነት እኔ ይገርመኛል። እግዚአብሔር አይዟችሁ አይዟችሁ ብሎ እንኳን አላላቸው። በቃ እናምናለን ብሎ ሲሉ እስከ እሳቱ ሄዱ። እናምናለን ባያድንም እዚህ አብረን እንቃጠላታለን፣ ከእሳቱ ጋር እንቆማለን ብሎ ሲሄዱ የእምነታቸው ባለጠግነት ውስጥ ድረስ ሲገቡ አብሯቸው ገባ። ጌታ የተባረከ ይሁን። የማያምኑትን ግን የእሳቱ ሰነፈቅ አቃጠላቸው ነው ብሎ ዳንኤል ላይ ሁልጊዜ የምናውቀው ነው። እነ ሲድራቅ ሚሳቅ አብደናጎ ነው። እምነት እስከ ጥግ ነው። አሜን በሉ ባካችሁ። ስለዚህ የእግዚአብሔር ቃል ስለ እምነት ይናገራል። በሌላ ቦታ በማቴዎስ 21 ቁጥር 22 ላይ እንደዚህ ይናገራል። አያችሁ፣ በመለመን መቀበል፣ በመፈለግ ማግኘት፣ በማንኳኳት ማስከፈት ይገርመኛል። ማቴዎስ 21 22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አለ። ምን ይገርመኛል። ይሄ ቃል አምናችሁም ይላል። እርግጠኛ ሆናችሁ ማለት እኮ ነው። አምናችሁም ብሎ የሚለው ቃል እዛ ጋር አምናችሁም ብሎ እርግጠኞች ሆናችሁ አሁን እዚህ የተቀመጣችሁበት ወንበር ላይ እወድቃለሁ ብላችሁ አትሰጉም። ለምን? ወንበሩ እንደማይጥላችሁ እርግጠኞች ናችሁ። አያችሁ፣ በእግዚአብሔር ላይ ያለን ተአማኝነት ከዚህ በተሻለ ካልሆነ በስተቀር የእግዚአብሔር ክብር አያገኘንም። ጩኸታችንም ከጣራ አልፎ የእግዚአብሔር ቃል ግን አሁን ይሄ የተቀመጣችሁ ወንበር እርግጠኞች እንደማይጥል እርግጠኞች ከሆናችሁ በእግዚአብሔር ላይ የመደገፋችሁ ባለጠግነት ከዚህ በተሻለ ከሆነ እነግራችኋለሁ፣ የለመናችሁትን ትቀበላላችሁ። ክብር መጣ ቃሉ ነው። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። አራት ነጥብ ደመደመ። ምንም ማሻሻል አይቻልም። እኔም አልችልም፣ እናንተም አትችሉም።
ይገርመኛል። እንዴት ደስ የሚል። ስለዚህ እምነት ያስፈልጋል። ስታንኳኩ እምነት፣ ስትፈልጉ እምነት፣ ስትለምኑ በእምነት፣ በእምነት መሆን ያስፈልጋል። ከቁጥር 9 እስከ 11 ላይ እዛ ጋር ጌታ ኢየሱስ ክርስቶስ ሲናገር ስለ የመስጠት ስሌት ነው። ስለ መስጠት ስሌት ነው። በመስጠት ስሌት እግዚአብሔር ከሁሉ እንደሚበልጥ ይናገራል። ቁጥሩ ነው። በመስጠት ስሌት ከሁሉ እግዚአብሔር እንደሚበልጥ፣ እኔ አልበልጥም እንዴ ነው የሚለው። ከነዚህ እግዚአብሔር ራሱን እንዲህ compare እያደረገ ነው። ከወላጅ አባት፣ በስጋ ከወለደ አባት ጋር ራሱን እያየ እኔ አልበልጥም ወይ ተመልከቱ እያለ ይላል። እውነት ነው። እግዚአብሔር በመስጠት እሱ የሚተካከለው አለ እንዴ? አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ምን ብሏል? እንዲሁ ወዷል። ታዲያ በምን ትመስሉ? በዚህ በሚጠፋ የዛሬ ታይቶ ነገ ወደ ትሆን በሚለው ለዛ እኮ ጌታ ኧረ ስለ እሱ አትጨነቁ፣ እኔ በስጦታ እንከን የለኝም አላቸው። በቃ ይልቁንም እምነት እንጂ እናንተ ጋር የሚያስፈልገው ከእኔ ጋር መጣበቅ እንጂ ከእኔ ጋር መሆን፣ ከእናንተ የሚጠበቀው ከእኔ ጋር መሆን እንጂ ተው ሌላውን አለ። ሌላው ምንም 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 ምንም። ስለዚህ እበልጣለሁ አለ። ራሱን ከአንድ ከስጋ ወላጅ አባትና እናት የበለጠ እንደሆነ ጌታ ኢየሱስ ክርስቶስ ይናገራል። ለምን? ቁጥር 9 ነው። ክፉዎች ሆናችሁ ይላል። ክፉዎች ሆናችሁ እንኳን መልካምን ስጦታ መስጠት ለልጆቻችሁ ካወቀ፣ እናንተ ክፉዎች ናችሁ አላቸው። ስለ ሰው ክፋት ጌታ ያውቃል። ሰው እጅግ ክፉ ነው፣ ቀላል አይደለም። እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ስጦታን ካወቃችሁ የሰማዩ አባታችሁማ፣ ጌታ ይተባረክ። እናንተ ክፉዎች ሆናችሁ፣ ያሁን ክፉ ሆናችሁ ለልጆቻችሁ ዳቦ ሲለምናችሁ ነው የሚለው። እናንተ ተቃራኒ ነገር አትሰጡትም፣ ግን ክፉዎች ናችሁ። ክፉዎች ናችሁ። ክፉ ናችሁ። እናንተ መልካም ነገር ለልጆች ማድረግ ካወቃችሁ የሰማዩ አባታችሁማ እንዴት አብልጦ አይሰጣችሁ? እንዴት አብልጦ አይሰጣችሁ? ውድ የሆነውን ነገር እንዴት አይሰጣችሁ? ምርጥ የሆነውን ነገር እንዴት አይሰጣችሁ? ያልተነካካ ነገር እንዴት አይሰጣችሁ? እንደሚገባ አላንኳኳችሁም እንጂ፣ እንደሚገባ አልፈለጋችሁም እንጂ፣ እንደሚገባ አልፈለጋችሁም እንጂ እሱማ እኔም አለ፣ ኧረ እኔ እበልጣለሁ፣ በስጦታማ እኔ እበልጣለሁ፣ የሚወዳደረኝ የለም አለ፣ የለም አለ። በሉቃስ ይህንን በጣም የሚናገሩ ሉቃስ 11 ቁጥር 13 ላይም ይህንኑ ቃል ይናገራል። ተመሳሳይ ናቸው። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ፣ እውቀቱ አላችሁ። ለልጆቻችሁ መልካም ስጦታ መስጠት እውቀቱ አላችሁ፣ ግን ክፉዎች ናችሁ። ለሁሉ አይደለም እንጂ እውቀቱ አላችሁ። ይሄ እውቀት አለ። ለልጆቻችሁ መስጠት መልካም መስጠት እንዳለባቸው እውቀቱ አላችሁ። ካወቃችሁ ይላል። በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጥ? ከዳቦ የተሻለው፣ ከእንጀራ የተሻለው፣ ከአገር የተሻለው፣ ከጤንነት የተሻለው፣ ከምን የተሻለው ብቻ ምንም በሉት ደርድሩት። አሁን ያላገኛችሁትን ነገር፣ አሁን በእጃችሁ ያልገባውን ነገር ደርድሩ። እንዴት እንደ አሁን ከምትደረድሩት በእጃችሁ ካልገባው ነገር ይልቅ መንፈስ ቅዱስ አይበልጥም እንዴ? እንደሱ እኮ ይበልጣል። እንደሱ መንፈስ ቅዱስ ይበልጣል። እንዴት አብልጦ ቃል የማይገልጠውን ሚዛን ላይ ቢቀመጥ ሁሉን በቃ ዝቅ የሚያደርግ ከሁሉ የሚበልጠውን እንዴት አብልጦ አይሰጣል? ወይኔ የኔ ጌታ ስሙ ይባረክ። እንዴት አይሰጣል? ከሁሉ የበለጠውን ስጦታ። ዋናው ነገር ግን በእግዚአብሔር ፊት ቅድም የዘረዘርናቸው እነዚያን አራት ነገሮች አሟልቶ መገኘት ይሰጣል። እግዚአብሔር ሰጪ ነው። እግዚአብሔር ምንድን ነው? ሰጪ ነው። የእግዚአብሔር ቃል ሲናገር የፍጥረት ሁሉ ፍጥረት ሁሉ አንተን ተስፋ ያደርጋል። አንተም እጆችን ትከፍታለህ። ዘማሪው ሲናገር በ110 ምናምን አንተም እጆችን ትከፍታለህ፣ አንተን ተስፋ ለሚያደርጉ በሙሉ ከመልካምነት ታጠግባለህ። ለሁሉ እንደሚያል ፍጥረት ሁሉ ነው ብሎ ፍጥረት ሁሉ ዛፉ፣ ቅጠሉ ሁሉ አንተን ተስፋ ያደርጋል፣ ተስፋ ያደርጋል። አንተም ደግሞ የሚያስፈልጋቸውን በጊዜና በሰዓቱ ትሰጣቸዋለህ። ይልቁንማ በእምነት በስምህ ተጠርቶ አንተን ታምኖ አምላኬና አዳኜ ብሎ ለሚመላለሱማ እንዴት አብልጦ አይሰጥም? ዋናው እንዴት አድርጎ ለመቀበል በእግዚአብሔር ፊት መቅረብ ሆኖ መገኘት እንዳለ ነው እንጂ የጠፋው እግዚአብሔርማ ሰጪ ነው። አብልጦ እንዴት መንፈስ ቅዱስን አይሰጥ ይላል። የመጨረሻው ሐሳብ በዚህ ክፍል ውስጥ ቁጥር 12 ላይ ነው። ቶሎ ቶሎ እላለሁ ካለው እንትን ጋር ቁጥር 12 ሰዎች ሊያደርጉላችሁ የምትወዱትን ሁሉ ይላል። አያችሁ፣ በቃ የተጣጣመ እኮ ነው። አሁን በቃ የተጣጣመ እንዲሆን ነው። ሰዎች ሊያደርጉላችሁ የምትወዱትን ሁሉ፣ ይሄ ሁሉ የሚለው አንድም ሳይቀር እንደማለት ነው። ሁሉ እናንተም ደግሞ እንዲሁ አድርጉላቸው። ከሰዎች የምትፈልጉት ሁሉ ምንም ይሁን እናንተም እንዲሁ አድርጉ። ግን ብዙ ጊዜ የኛ ችግር ብድር በምድር ነው። ሰተን በቃ ምድር አምጣ እንጂ ነው። እግዚአብሔር አይኖቻችንን ይክፈትልን። አሜን በሉ እባካችሁ። መሰላችሁ ስንሰጥ ባለጠጋው አባታችን አትርፎ እንደሚሰጠን እኮ ስላላየን ነው። ለዚህ አውቀውትስ ቢሆን ኖሮ የሌለ እግዚአብሔር አውቀው ቢሆን ኖሮ ይህንን የክብርን ጌታ፣ ይህንን ትልቅ ጌታ፣ ይህንን አዳኝ ጌታ፣ ይህን ሁሉ በሁሉ የሆነውን ጌታ፣ ምድረ በዳን የሚያለመልመውን ይህን ጌታ፣ በረሃውን ገነት የሚያደርገውን ጌታ፣ ይህንን ጌታ አውቀውትስ ቢሆን ኖሮ ግን ተሰውሮባቸዋል አለ ጌታ በሉቃስ ወንጌል። ትዝ ይላችኋል። ኢየሩሳሌምን በሩቅ አያት 19 ነው 18 19 ሉቃስ ላይ በሩቅ አያትና አይ አንቺ ከተማ አለ፣ አንቺ ምስኪን ከተማ አለ፣ አዳኝሽን ሁሉ መልካም ነገር ይዞልሽ የመጣውን ንጉስሽን ገፍትረሽ ታስወጪዋለሽ። ውጣልን አልፈልግም ምናምን ብለሽ አስወጣሽዋል። ለሰላምሽ የሚሆነውን አውቀሽውስ ቢሆን ኖሮ አሁን ግን አላወቅሽውም። ወራትና ዘመናት ይመጣሉ፣ አንቺንም ልጆችሽንም በመከራ ውስጥ ይጥላሉ። አቤት ከዛ ለመሰወር ዛሬ ሰዋሪሽ ሊሰውርሽ ከላልሽ ሊከልሽ የመጣውን ጌታ ብታውቂውስ ኖሯል። ስለዚህ እግዚአብሔር አይኖቻችንን ይክፈትልን። እናንተም አለ እንዲሁ ሌሎች እንዲያደርጉላችሁ ትፈልጋላችሁ አለ። እናንተ ግን አትፈልጉም፣ ግን እንዲያደርጉላችሁ የምትፈልጉት እናንተ አንድ ክንድ እንኳን አንድ እርምጃ እንኳን መራመድ አትፈልጉም፣ ማለፍ አትፈልጉም። ግን እነሱ ወደ እናንተ 10 እንዲመጡ ትፈልጋላችሁ። የለም እናንተ ቅደሟቸው ማለት ነው። እናንተ ቀድማችሁ ካላችሁ ነገር ቅደሟቸው። የዛን ጊዜ የእግዚአብሔርን እጅ ታያላችሁ። ወይ አጭር እንደሆነች ወይ ደግሞ ረጅም እንደሆነ። እጄ አጭር ነችን አላለም። እናንተ ስታደርጉ ባደረጋችሁለት ልክ ለሌላኛው ወገን ባደረጋችሁት ልክ እግዚአብሔር እጥፍ ባያደርግላችሁ እንደማለት ነው። ስለዚህ ወገኖቼ በዕብራውያን ምዕራፍ 13 ቁጥር 16 መልካሙን ማድረግን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔር ደስ ያሰኘዋል። መልካምን ማድረግን አትርሱ። እግዚአብሔር እንዲህ ያለውን መስዋዕት ደስ ያሰኘዋል። ደስ የሚሰኘው መልካም ስታደርጉ ነው። ስለዚህ አለ ሲያጠቃልለው፣ ቅድም እንዳልኳችሁ ሕጉም ነቢያቱም በዚህ ይጠቃልሉ። ይኸው ነው።
ሕጉም ነቢያቱም። ሕጉም ነቢያቱም ይህ ነው። ሌላ ምንም አልጨምርም። ያለውን ነው የነገርኳችሁ። በሕጉ መጽሐፍ በሙሴ የተጻፈ፣ በነቢያቶች የተጻፈ ምንም ይሁን ግን ያለውን ነው። አሁን አጠር መጠን ልትሰሙ ልትረዱ በምትችሉት የአቅማችሁ ልክ የነገርኳችሁ ያለውን ነው። አዲስ ነገር አላመጣሁም አላቸው። ይልቁንም እስከ ዛሬ ባለማወቅ በብዙ ነገር ተላልፋችሁ ኖሯችኋል። ብዙ ነገር አልፏችኋል። ያለ እውቀት፣ ያለ ጥበብ፣ ያለ ማስተዋል የእግዚአብሔርን ኃይል ጉልበት የቱ ጋር እንደሚገለጥ ስላልተገለጠላችሁ ብዙ ነገር አልፏችኋል። አሁን ግን ይህንን በጣም አስረግጬ እነግራችኋለሁ። አስረግጬ ደግሞ የምነግራችሁ በነቢያቱም በሕጉ የተጻፈውን እውነት ነው አላቸው። ክብር ለኢየሱስ ይሁን። ወገኖቼ፣ የእግዚአብሔር ቃል ይህን ይመስላል። የሰማነውን እግዚአብሔር ይባርክልን። አሜን። በዚህ ቃል በርቱ፣ ፍሬያማ ትሆናላችሁ። እንጸልያለን።